ከተቀመጡ item ኦች አንዱ ያው የፍትህ ስርዓትን ማስተካከል የሚለው ላይ ትኩረት ይሰጥ የሚለውን ለማስቀመጥ ነው። ከፍትህ ስርዓት አብዛኛው ስለተነሱ እንደ ሴክተርም እንደ መምሪያም ደግሞ የሚሰሙን ነገሮች ስላሉ ህፃናት ላይ ያሉ መደፈር፣ መገደል፣ መሰቀል በሰሞኑ በሴቶች ህፃናት ላይ የሚነሱ የሚተገበሩ ነገሮች በጣም የሚያሳምሙ፣ በጣም የሚያሳዝኑ ነገሮች ላይ ፓርቲው መስራት አለበት። ፍትህን በትክክል ማሳየት መቻል አለበት የሚለው ነገር ላይ ትኩረት ሊወሰድ ይገባል። በጣም የሚገርመው እኛ ጋር ለተከሰተ ነገር ፍትህ ፍርድ ቤት በጣም በመተጋገዝ አልሞተም፣ ሞት ብለው ፈርደዋል። ግን ለህሊናቸው እረፍት ነው የተሰጠ። በጫጉላ ቤት ባለቤቱን ገደለ። ያ ህጉ ቶሎ ፈጣን ምላሽ እንዲያገኝ 2 ወር ነው 3 ወር ባልሞላ ውስጥ የሞት ውሳኔ ተሰጠ። በቃ አሳዛኝ፣ በጣም ከባድ ውሳኔ በሞት ፍርድ ነው። ያው የሞት ፍርድ በፌዴራል ቢያልቅም ቤተሰቡ ግን በቃ ልጅቷ በህይወት እንዳለች ያህል ምላሽ እንዳገኘ አድርጎ ነው የወሰደውና አንዳንድ ፍርዶች አስተማሪ የሚሆኑ ለተጎጂ ቤተሰብ ደግሞ መጽናናትን ጭምር የሚሆን ነገር ቢሆን የተሻለ ነው የሚለው ነውና ይሄ እንደ ሀገር የሚታዩ እዚህም እዚያም አማራም ክልል ላይ በሰሞኑ ደግሞ እንደዚህ የ8 ዓመት ልጅ ተብሎ የሚነሱ ነገሮች ፓርቲም ትኩረት ሰጥቶ ጉዳይ ብሎ ሰርቶ ውሳኔዎች ላይ ቀድሞ አስተማሪ የሆኑ ነገሮች ቢወሰዱ የሚለው ነገር።
እያንዳንዱ ስራ ቅድም ቀርቧል። ስራ እድል ፈጠራ ትልቁ issue ዋችን ነው። እናንተም አንስታችኋል። ግን ሁሉ በየቤቱ ማሰብ አለበት ነው። ከቤት ጀምሮ በተቋም ደረጃ ምን እድል ፈጠር ያለ የሚለው ነገር የአመራር በደንብ assignment ወስዶ ሄዶ እንዲሰራ ለማሳሰብ ነው። ከዛ ውጭ ብልሹ አሰራሮችና መልካም አስተዳደር በጥናት የመጡ ነገሮችን በደንብ አደራጅተን አቅደን በተደራጀ መልኩ ፈጥነን ፈጥረን ከነዚህ ከጀመርናቸው ስራዎች አስፈጥረን ለመሄድ ጥረት ማድረግ አለብን። ህዝቡ ስቴዲየም ብቻ አይደለም፣ ያው በቅርበት ስለምታውቁ ነው። ስቴዲየም ከአንድ ሁለት ሶስቴ ነው የደገፈ ያለውና በሬ አንድ ዙር ወጥቷል፣ ሁለተኛ ዙር አውጥቷል። አይታችሁ ከሆነ ተጨማሪ ደግሞ በገንዘብ እያወጣ ነው። አልፎ ደግሞ ጤና መድን ላይ ያለው ተሳትፎ የሚታወቅ፣ ትምህርት ላይ ያለው ተሳትፎ ሁሉ አመራሩ በሰራው ልክ እየሰራ ያለበት ሁኔታ አለ። ግን አጋጣሚ ነው እንደዚህ ምቹ ሁኔታዎች ሲገኙ በተቻለ አቅም አሁን ሆስፒታል ላይ የተነሳ ነገር ስላለ ያው ሳሊም አጋጣሚ ዘርፉ ነው ስለምትመራ በተቻለ አቅም እንደዚህ ሁኔታዎች ምቹ ሁኔታዎች ስናገኝ ቢያንስ የሆነ ነገር መደገፍ የምንችልበት ሁኔታ ያለው ነባራዊ ሁኔታ ይታወቃል። ግን እንደ ክልል እንደዚህ አይነት ነገሮችን ታሳቢ ተደርጎ ቢካሄዱ ጥሩ ነው የሚል ሀሳብ አስተያየት ስላለኝ።
ሰላም ህብረተሰቡ ያው ስለተሰራ ነው። ሁሉም አካባቢ ያለው ህብረተሰብ አንድ ነው። ግን ውስጡ ላይ አመራር ገብቶ የሰላም ሁኔታ እንዲመጣ ህዝብ ለህዝብ የሚያቀራርቡ ስራዎችን ማስራት ያስፈልጋል። ህዝብ ለህዝብ በጋራ የሚጠቀማቸው ፕሮጀክቶችን ማስራት፣ ዘላቂ ሰላም በዛ መልኩ ነው የሚቀጥለው። አብሮነትን ማስተማር ያስፈልጋል እና ይህ ገዢ ትርክትን የምናሰርጽባቸው እንትኖች በደንብ እንደ ሀገርም እንደ ክልልም ታቅዶ መሰራት መቻል አለበት። ከዚህ ከውጭ ግንኙነት ፖሊሲያችን ጋር ተያይዞ ጎረቤቶቻችን ሰላም ሁላ ሊያሳስበን ይገባል። እንደ ሀገር እኛ ጎረቤት ሰላም ካልሆነ ዞሮ ዞሮ በስደትም በምን መልክም ይመጣል ሰው። አስተማማኝ ጎረቤት ሰላም ከሌለ ያው ዞሮ ዞሮ እንትኑ ይተርፋል ለዚህ ሀገር እና የሱዳን ሰላም ሁኔታ ሊያሳስበን ይገባል። ጎረቤት ሶማሌ ሰላም ለእኛም ሊያሳስበን ይገባልና እዚህ ደሴት ሆነን እኛ ሰላም እንሆናለን ብለን አናስብም። ጎረቤት ላይ ያለ ችግር ካለ ይሄ ዲፕሎማሲያችን በደንብ የአጎራባች ሰላምን ጭምር መሰረት ያደረገ መሆን መቻል አለበት እና ከየትኛውም ሀገር ጋር ያለን ዲፕሎማሲ የተጠናከረ መሆን መቻል አለበት። የትኛውም አማራጭ ኢትዮጵያን የሚያሳድግና የኢትዮጵያን ዘላቂ ልማት የሚያስቀጥል መሆን መቻል
ፓርቲ ስያሜ ጀምሮ፣ ከተፎካካሪ ፓርቲዎች ስያሜ ጀምሮ ገዢ ፓርቲና ተቃዋሚ እየተባባለ ሁሉም ተራሪቆ ተራሪቆ የነበረበትን ወደ አንድ ወደ ተቀራረበ አስተሳሰብ ለማምጣት ሰፋፊ ስራዎች ተሰርተዋል። በሀገር ውስጥም ከሀገር ውጭም። ለምሳሌ በፖለቲካ አስተሳሰባቸው በሀገር ውስጥ የታሰሩ ነበሩ፣ ከሀገር ውጭ የወጡ ነበሩ። ይሄንን ነፃ ማንኛውም ሰው የሚፈልገውን አስተሳሰብ ነፃ ሆኖ ማራመድ እንዲችል ሰፊ የሆነ አውድ ተፈጥሯል፣ ተገንብቷል። ብቻም ሳይሆን በክብር ነው የተቀበልናቸው። አብዛኞቹ ከውጭ ወደ ሀገር በፖለቲካ አስተሳሰባቸው ምክንያት ከሀገር ተሰዶ እንዳይኖሩ ተብሎ ጥሪ ተደርጎ፣ ሜዳ ላይ ጥሪ ተደርጎ እንዲገቡ ተደርጎ ሰፋፊ ስራዎች ተሰርተዋል። ብቻም ሳይሆን የመንግስት መዋቅር ውስጥ በምርጫ ሳያልፉ ተሿሚ ሆነው እንዲሰሩ፣ ተሹሞ በየደረጃው በክልልም በፌዴራልም ተሹሞ እንዲሰሩ ተደርጓል። ይህ ማለት ማንኛውም አስተሳሰብ ያለው ግለሰብ ለአገር እስከሰራ ድረስ፣ ለአገር ተቋም ግንባታ ልማት ስራ እስከሰራ ድረስ በሚል የፖለቲካ አስተሳሰቦችንም በማቀራረብ ለሕዝብ የሚሰራ አካል እስከሆነ ድረስ በሚል በምርጫ ሳያሸንፍ የካቢኔ አባል ተደርጎ በፌዴራል በክልል ሰፋፊ ስራዎች።
ኢኮኖሚ ልማት አንጻርም ቅድም በገጠርም በከተማም እንደ ሀገርም የተጀማመሩ የገጠር ኮሪደርም የከተማ ኮሪደርም ስራዎች ማስፋት መቻል አለባቸው። ያው አዲስ አበባ ተሞክሮ ተወስዶ በሁሉም ክልሎች፣ በሁሉም ዞኖች፣ ከተሞች ላይ ተጀምሯል። እሱን አጠናክረን ማስቀጠል መቻል አለብን። እንደ ሀላባም ያለውን ነገር ያው ጅምር ነገሮች አሉ። ቀጣይ ያንን አስፍተን የኮሪደር ልማት ስራውን በገጠርም በከተማም የገጠርና የከተማ ትስስሩንም ጭምር በሚያጠናክር መልኩ አጠናክረን ማስቀጠል መቻል አለብን። ከግብርና አንጻር ምናልባት ማንሳት የሚፈልገው የግብርና ግብአት ለአርሶ አደሩ በትክክለኛው ወይ በሚፈልገው መጠን በጊዜ ማድረስ መቻል አለበት። ዘር፣ ማዳበሪያ ብዙ ጊዜ ህብረተሰባችን ጋር ሌላ አይነት የልማት ጥያቄ ወይም መልካም አስተዳደር ጥያቄ ሆኖ እንትን እያለ ያለው ከቅርብ ዓመታት ያው ከዚህ ከግብአት አቅርቦት ጋር ያለ ችግር ነው። ከመጣ ያው የሚደረሰው ተደራሽነቱ ላይ፣ ፍትሃዊነቱ ላይ እኛ ወስደን እንደ ዞን ሁሉም አመራር እየሰራ ያለ ነገር አለ። ግን ከአቅርቦት አንጻር ጋር ያሉ ነገሮች ህብረተሰቡ በሚፈልገው ልክ ሁሉም አካባቢ ያለው አርሶ አደር ግብአትን በጊዜ የሚያገኝበት ወይ በደንብ ቢታይ እንደ ማዕከላዊ ኢትዮጵያ ይሄ በደንብ ቢታይ ጥሩ ነው። ከዛ ውጪ ሌሎች የመሰረተ ልማት ስራዎች ያው በቀጣይም እየታዩ በዚህ ጉባኤያችን በተቀመጡ አቅጣጫዎች በኢኮኖሚ ልማት፣ በማህበራዊ ልማት፣ በፍትሁ ያሉ ነገሮችም ያው እንደ አቅጣጫ የተቀመጡ ነገሮችም ወሳኝ ናቸው። እንደ ብልጽግና አመራርም አባልም ወስደን እነኚህ የጉባኤ ውሳኔ አቅጣጫዎችን ምኑን አሳከን ምኑን ደግሞ ምን ላይ ነን የሚለውን ነገር እየተገመገመ በየጊዜ ከተመራ ከዚህ የተሻለ ውጤት ቀጣይ ምርጫ ጭምር ስኬቶችን አስመዝግበን ማሸነፍም እንደ ሀገር የምንችልበት ሁኔታ ያው እንደሚፈጠር ያው ጥርጥር የለኝም። አመሰግናለሁ።